ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ። ይህንን ቪዲዮ like በማድረግ እንጀምራለን። ዛሬ ማሳያችሁ ምንድነው፣ እንዴት አድርገን የጠፋብንን ስልክ ማግኘት እንደምንችል አሳያችኋለሁ ማለት ነው። ብዙዎቻችሁ የጠፋብንን ስልክ ማግኘት የምንችልበትን መንገድ እንደ መጀመሪያ የሚገለጸው እንደምታውቁት እርግጠኛ ነኝ። የስልካችን ማንኛውም browser ላይ ገብተን "Find my device" ብለን search እናደርጋለን። "Find my device" ብላችሁ search ስታደርጉ እዚች ላይ link ትመጣላችኋለች። የመጀመሪያ ላይ የምትመጣላችሁን click አድርጋችሁ ትገባላችሁ። ስልካችንን find ማድረግ እንችላለን ማለት ነው። እዚህ ላይ ግን ምንድነው፣ ስልካችን ሳይዘጋ switch off ሳይሆን፣ ስልካችንን የሰረቀው ሰው ስልካችንን switch off ሳያደርገው ወይንም የስልካችንን ባትሪ የተሰረቅነው ስልካችን ባትሪ ሳይዘጋ ከቀረ ብቻ ነው find ማድረግ የምንችለው። ዛሬ ማሳያችሁ መንገድ ግን ስልኩ ቢዘጋም፣ ስልካችን የሰረቀን ሌባው ስልኩን ቢዘጋው፣ ባትሪው ቢዘጋም ማግኘት እንችላለን። ስልካችን switch off ሆኖ፣ የጠፋብንን ስልክ switch off ሆኖ እንኳን ማግኘት እንችላለን ማለት ነው። ይሄኛው መንገድ ግን ስልካችን switch off ከሆነ ማግኘት አንችልም ማለት ነው። ዛሬ ማሳያችሁ ጥቅሙ በዚህ ነው ማለት ነው። እንዴት እንደሚሰራ እያንዳንዱን አሳያችኋለሁ። ዛሬም ወደ ማሳያችሁ ቀጥታ አልፋለሁኝ። የዛሬው በጣም አሪፍ ነው። ከዛ በፊት ለቻናላችን አዲስ የሆናችሁ ሰዎች እንኳን ወደ ቻናላችን ምርጥ እይታ በሰላም መጣችሁ። ቻናላችንን subscribe አድርጋችሁ የቻናላችን ቤተሰብ ሁኑ። በተለያየ ጊዜ የሚለቀቁ ቪዲዮዎች በቀጥታ ወደ እናንተ እንዲደርሳችሁ የደወል ምልክቷን on አድርጉ። በተለያየ ጊዜ የለቀቅናቸው አሪፍ አሪፍ ቪዲዮዎች አሉ። እነሱን እየገባችሁ check አድርጉ። ቀጥታ እሺ፣ ወደ ዛሬው ቪዲዮ ወደ ዛሬው ፕሮግራማችን አልፋለሁ። ምንድነው የምናደርግ? ማንኛውም browser መጠቀም እንችላለን። እኔ ለምሳሌ Google Chrome ን ተጠቅሜ ስልኬን ለማግኘት እሞክራለሁ ማለት ነው። በመጀመሪያ እንዳይጠፋብን የምንፈልገው ስልክ ላይ ማስተካከል ያለብን ነገር አለ። እሱን አሳያችኋለሁ። እዚህ ላይ የፈለጋችሁትን ነገር search አድርጋችሁ ኢሜይላችሁን እዚህ ላይ sign in ታደርጋላችሁ ማለት ነው። ማንኛውም browser ላይ ሊሆን ይችላል። ኢሜይላችሁን እዚህ ላይ sign in ማድረግ አለባችሁ ማለት ነው። ይሄኛው ስልክ ምንድነው? እንዳይጠፋብኝ የምፈልገው ስልክ ነው ማለት ነው። ወይንም ጠፍቶብኝ ለማግኘት የምሞክረው ስልክ ላይ የማስተካክለው ነው ማለት ነው። እዚህ ላይ ኢሜይላችሁን sign in ማድረግ አለባችሁ። የፈለጋችሁትን browser መጠቀም ትችላላችሁ። እኔ Google Chrome ላይ ገብቻለሁ። እዚህ ላይ ገብቼ አስተካክላለሁ ማለት ነው። Sign in ካደረግን በኋላ እዚህ ላይ "Manage your Google account" የምትለዋን click እናደርጋለን። "Manage your Google account" የሚለው ላይ ስንገባ እዚህ ላይ ይመጣልናል። እዚህ ላይ "Data and privacy" የምትለዋን click እናደርጋለን። "Data and privacy" የምትለዋን click ካደረጋችሁ በኋላ ወደ ታች እንደዚህ ትወርዳላችሁ። ወደ ታች ከወረድን በኋላ እዚህ ላይ እንደምትመለከቷት location history የምትላለች። እሷ ናት ዋናዋ setting። Location history የምትለዋን እንደምትመለከቷት ቁማለች። ገብቼ አስተካክላታለሁ ማለት ነው። አንዴ click ታደርጉና ትገባላችሁ። Location history የምትለዋን click አድርጋችሁ እንደዚህ ከገባችሁ በኋላ እዚህ ላይ ምንድነው location history የምትለዋን ይችን የጠፋቸዋን on ታደርጋላችሁ ማለት ነው። On ካደረግን በኋላ እዚህ ላይ turn on የምትለዋን click እናደርጋለን። ከዚያ got it የምትለዋን click ታደርጋላችሁ። ከዚህ በኋላ ይሄኛው location on ሆኗል ማለት ነው። እያንዳንዱን location history ይመዘግብልኛል ማለት ነው። ስልኩም switch off ቢሆን፣ ስልኩ የጠፋባችሁ ስልክ switch off ቢሆን፣ ሌባው ሆን ብሎ ቢያጠፋው፣ ባትሪው ቢዘጋ ማግኘት ትችላላችሁ ማለት ነው። ስለዚህ location history የምትለዋን on ታደርጋላችሁ። በመቀጠል ላይ auto delete የምትለዋን click ታደርጉና auto delete የምትለዋን off ታደርጓታላችሁ። Don't auto delete activity የምትለዋን click አድርጋችሁ off ታደርጋላችሁ ማለት ነው። ከዚያ በኋላ next ትላላችሁ። እሺ፣ ከዚህ ስንወጣ got it የምትለዋን click ታደርጋላችሁ። ከዚህ በኋላ እዚህ ላይ ያለውን ነገር ጨረስን ማለት ነው። ስለዚህ ይሰረቃል ብለን ያሰብነው ስልካችን ላይ ያስተካከልነው ይህን ይመስላል ማለት ነው። ይህን ጨርሰናል። ከዚህ በኋላ እዚህ ላይ ምንም አያስፈልገንም። አሁን የጠፋብንን ስልክ እንዴት መፈለግ እንደምንችል በሌላ ስልክ ላሳያችሁ። እዚህ ላይ ከገባን በኋላ እዚህ ላይ my activity ብለን እንጽፋለን። myactivity.google.com ብለን እንደዚህ search እናደርጋለን። እንደዚህ አድርገን search ስናደርግ እንደምትመለከቱት ይህ ይመጣላችኋል ማለት ነው። ከዚህ በኋላ ምንድነው የምታደርጉት? Location history የምትለዋን click ታደርጋላችሁ። ከዚያ በኋላ location history የምትለዋ ላይ እንደዚህ ስትገቡ እዚህ ላይ ምንድነው manage activity የምትል ትመጣለች። Manage activity የምትለዋን አንዴ click ታደርጋላችሁ። Manage activity የምትለዋን click ስታደርጉት ቀጥታ ወደ Google Map ይዟችሁ ይገባል። ከዚህ በኋላ የጠፋባችሁን ስልክ ማግኘት ትችላላችሁ ማለት ነው። እንደምትመለከቱት አድራሻውን በሙሉ እዚህ ላይ ያስቀምጥላችኋል ማለት ነው። ምንድነው ይሄኛው ስልኩ ቢዘጋ ምንም ቢልም ከዚህ በፊት ሲንቀሳቀስበት የነበረውን location history ውን ስለሚመዘግብልን፣ አድራሻው ተመዝግቦ ስለሚቀመጥ በቀጥታ የጠፋውን ስልክ ማግኘት እንችላለን ማለት ነው። ይህን ዘዴ መጠቀም ትችላላችሁ። የጠፋባችሁን ስልክ እንደዚህ በቀላሉ ማግኘት ትችላላችሁ ማለት ነው። ግን እዚህ ላይ እንዳትረሱት ዋናው ነገር ምንድን ነው? ኢሜይሉ ተመሳሳይ መሆን አለበት። Sign in ያደረጋችሁት ስልካችሁ ላይ ሁለቱም ስልክ ላይ የምትጠቀሙት ኢሜይል ተመሳሳይ መሆን መቻል አለበት ማለት ነው። እንደወደዳችሁት አልጠራጠርም። በቀጣይ በሌላ ምርጥ ቪዲዮ ይዤላችሁ የምመለስ ይሆናል። እስከዛው ድረስ ሰላም ሁኑ።